የምግብም ሆነ የሌሎች ሸቀጦች ዋጋ ንረት በአነስተኛ ንግድ በጡረታ ለሚተዳደረውም ሆነ ለመንግስት ሰራተኛው የዕለት ተዕለት ፈተና ሆኗል። ህዝቡ በአንድ ወገን የጦርነትና የግጭት ወሬ፣ በሌላው በኪሱ ያለው ብር በገበያው ዋጋ ማጣት ነገን አሻግሮ ለማየት ስጋት ውስጥ እንደከተተው የሚናገሩ ጥቂት አይደሉም። በጦርነትና በግጭት በርካታ ሺህ አርሶ አደሮች ተፈናቅለው የእርሻው ስራ መስተጓጎሉ፣ ብዙ ቤተሰቦችን ይደጉሙ የነበሩ በሺዎች የሚቆጠሩ ተሰዳጆች በተለያዩ ምክንያቶች ባዶ እጃቸውን ወደ ሀገር መመለስ በቀጣይም ችግሩን ሊያባብስ የሚችል ሌላ ስጋት ነው። የዋጋ ንረትን ለመቆጣጠር አንዳንድ ክልሎች ለምግብና ለአንዳንድ ሸቀጦች የዋጋ ጣሪያ ሲያበጁ፣ የአዲስ አበባ ከተማ መስተዳድር በበኩሉ ከንግዱ ማህበረሰብ ጋር በጉዳዩ ላይ መወያየቱን አሳውቋል። ስለ ዋጋ ግሽበትና የብር አቅም ማጣት ለበርካታ ዓመታት በመገናኛ ብዙኃን እየቀረቡ ሲተነትኑ መንስኤና ማስተካከያ ሊሆን ይችላል ያሉትንም ሀሳብንም ሆነ በጥናት የተመረኮዘውን ሲያቀርቡ ከቆዩ የኢኮኖሚ ባለሙያዎች አንዳንዶች ዛሬም ችግሩን ብቻ ማውራት ምን ይጠቅማል፣ መነሻው ላለፉት 17 ዓመታት ስለሚታወቅ መንግስት መፍትሄ ሊሆኑ የሚችሉትን ጥረቶች ምን ያህል ገፍቶ ተግባራዊ ማድረግ እንደጀመረ ለሕዝቡ ሊያሳውቅ ይገባል እያሉ ነው። መፍትሄው የራቀው የኑሮ መወደድ፣ የዋጋ ንረትና ግሽበት ኢትዮጵያን ወዴት እየወሰደ ነው የሚለው የዕለቱ መወያያ ርዕሰ ጉዳይ ነው። በጉዳዩ ላይ ለመወያየት እንግዶችን ጋብዘናል። እንግዶቼ ራሳችሁን እንድታስተዋውቁ እድል ልስጣችሁ።
አመሰግናለሁ። አስራት በጋሻው እባላለሁ። የተስፋ ለኢትዮጵያ የሸማቾች ማህበር ፕሬዚደንት ነኝ።
አብዱልመናን መሐመድ እባላለሁ። በኢትዮጵያ የፋይናንስ እና የኢኮኖሚ ሴክተር ላይ ከ10 ዓመት በላይ በመጻፍ እና ለተለያዩ ሚዲያዎች opinion በመስጠት አወቃለሁ። Currently ዶክተሬትን በኢትዮጵያ ኢኮኖሚና ፋይናንስ ዘርፍ ላይ እየሰራው ወደ መጨረሱ ተቃርቤያለሁ። የተመሰከረለት የሂሳብ አዋቂም ነኝ እና በ accounting፣ በ audit እና consulting ከ20 ዓመት በላይ የስራ ልምድ አለኝ በኢትዮጵያና በኢንግላንድ። አሁን currently ለንደን ነው ያለሁት።
በመንግስት በኩል ለመፍትሄ የሚደረጉ ጥረቶችን እንዲያካፍሉን የሚመለከታቸውን ለማግኘት በተደጋጋሚ ያደረግነው ጥረት እንዳልተሳካ አስቀድመን መግለጽ እንወዳለን። ለመወያየት ፈቃደኛ የሆናችሁ እንግዶቻችንን ግን በዶቼ ቬለ አድማጮች ስም ከልብ እናመሰግናለን። ለውይይታችን መነሻ ሸማቹ ህብረተሰብ የገበያውን ሁኔታ የሚገልጽበትን ላሰማችሁ።
አንድ ዳቦ ድሮ 2 ብር የነበረ ዳቦ አሁን 6 ብር ገብተዋል። ምስር ምናምን 60 የነበረው አሁን 95 ምናምን ገብተዋል። በአንድ ኪሎ ቢያንስ 30 ምናምን ብር ጭማሪ ማለት ነው። ፓስታ መጀመሪያ 20 ብር ነበር፣ አሁን ከቦታው 31 ብር። አሁን መኮረኒ ኪሎ 50 ብር፣ ዘይት ምናምን ብትል አሁን 600 ምናምን ገብተዋል። አንድ እንጀራ 9 ብር 10 ብር የሚሸጠው እኛ ጋር አሁን።
አሁን በፊት 3500 የምንገዛው ጤፍ ዛሬ 5300 ብር ነው። 420 ብር የሚገዛ ዘይት አሁን 700 ብር። 70 እና 80 ብር የሚገዛ የነበረው በርበሬ 3 ከ50 ነው። ሙዝ 30 ብር፣ 25 ብር ነበር የምንገዛ፣ አሁን 40 ብር ነው። ብርቱካንም እንደዛ 70 ብር፣ 80 ብር ነው የሚገዛ። ኑሮ በጣም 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 ከሚገባው በላይ ተሰቅሏል።
እንግዲህ የሰማችሁት ዋጋ ከሰሞኑ ያለውን የገበያ ሁኔታ የሚያሳይ ነው። አቶ አስራት ሀገር ውስጥ ኖትና ይህ በህብረተሰቡ ኑሮ ላይ ምን ያህል ጫና አሳድሯል ማለት ይቻላል? እስቲ በአጭሩ ይግለጹልን።
አመሰግናለሁ። ሀገር ውስጥ እንደመሆኔ የዋጋ ንረቱ አሁን በየቦታው ያሉ ሸማቾች የገለጹት ነገር ነው። በሀገራችን የሸማች አቅም ከጊዜ ወደ ጊዜ እየተዳከመ ነው። ሸማቹ ገበያ ላይ ተደራድሮ የመግዛት አቅሙ ከንቃተ ሕሊናም ከኢኮኖሚም አቅም ደካማ ነው። በተፈጥሯዊ መንገድም ቢሆን ሸማች ሁልጊዜ ደካማ ሆኖ ነው የሚታየው። ነጋዴውና መንግስት ጠንካራ ናቸው በገበያ ውስጥ። በእኛ ሀገር የሸማቹ መዳከም የሚያሳየው የድሆች ቁጥር ከጊዜ ወደ ጊዜ እየጨመረ፣ መካከለኛ ገቢ ያላቸው ሰዎች ወደ ድህነት እየወረዱ፣ ድሆቹ ደግሞ የበለጠ ድሃ እየሆኑ ያሉበት እና እውነት ነው በኢኮኖሚ ተጋላጭ የሆኑ ሰዎች እጅግ በጣም ተጎድተዋል። ለዚህ አፋጣኝ እርምጃ በወቅቱ ባለመወሰዱ የተንከባለሉ ችግሮች ቢኖሩም ኢኮኖሚስቶቹ የሚያቀርቧቸው ምክንያቶች እንዳለ ብንወስድም መሬት ላይ የወረደው እውነት ግን ለኑሮ አዳጋች አድርጓል። ሸምቶ መግባት ሳይሆን ኑሮ እጅግ በጣም ከባድ አስቸጋሪ ሁኔታ ውስጥ እንዳሉ ሸማቾቻችን የምንረዳ፣ እኛም ራሳችን እንደ ሸማች ሁሉም ማህበረሰብ ይሄ ችግር እየተጋፈጠው ነው ያለው።
መልካም። ኢትዮጵያ ውስጥ የምግብም ሆነ የሌሎች ሸቀጦች ዋጋ ንረት መታየት ከጀመረ ሰነባብቷል። አንድ የተሰቀለ ዋጋ ደግሞ እምብዛም ሲወርድ አይታይም። በዚህ ረገድ ሀገሪቱ ለመሆኑ ወዴት እየሄደች ነው? አቶ አብዱል መናን ጉዳዩን በቅርበት ከሚከታተሉ የኢኮኖሚ ምሁራን አንዱ ኖትና እስቲ በአጭሩ ይሄንን እርስዎ የሚያብራሩልን።
የኢትዮጵያ inflation የጀመረው በፈረንጆች አቆጣጠር ከ2007-8 አካባቢ ነው። ከዛ በፊት በጣም ዝቅተኛ የሚባል ነው። Even deflation ም የነበረበት ወቅት ነበር 2001 አካባቢ ግብርና ምርት ጨምሮ ማለት ነው። ከዛ በኋላ ግን inflation በጣም እየከፋ እስከ 64% የደረሰበት ነበር በፈረንጆች 2008 አካባቢ ማለት ነው። የዛና inflation ዋናው ምክንያት የገንዘብ ህትመት ነው። ከዚህ በፊት የብሔራዊ ባንክ ማቋቋሚያ አዋጅ ላይ ከ2008 አዋጅ በፊት የነበረው መንግስት ከብሔራዊ ባንክ መበደር የሚችለው ወይ ገንዘብ ማተም የሚችለው ገደብ ተቀምጦበት ነበር። ያንን ገደብ በማንሳት ህጉን በመለወጥ መንግስት unlimited የሆነ ገንዘብ ከብሔራዊ ባንክ እንዲበደር በማድረግ መጠነ ሰፊ የገንዘብ ህትመት በማካሄድ በተለያዩ ኢንቨስትመንቶች ላይ መንግስት በማዋሉ inflation ለመፈጠር ምክንያቱ ሆኗል። ከዛ በኋላ ግን ሌሎች ነገሮችም ተደራርበውበታል። ኮቪድ ተደርቦበታል። የፖለቲካ አለመረጋጋት ተደምሮበታል። አሁን ጦርነትም አለ በትግራይ ክልል፣ የውጭ ምንዛሪ እጥረትም አለ። ከዛ በተጨማሪ ደግሞ basket of currency ን መንግስት ባለፈው አመት ከ8 ወር በጣም ፈጣን የሆነ በማዳከም ተያይዞታል። 28 ብር የነበረው ዶላር አሁን currently 45 ብር ነው። ብር በዚህ ደረጃ በሚዳከምበት ሰዓት በእነዚህ ችግሮች ላይ ተደርቦ ኃይለኛ የሆነ inflation በመፍጠር ላይ ነው ያለው። ከዚህ በፊት inflation የምናውቀው 10 ቤቶች ውስጥ ነበረ። 10 ቤት ውስጥ ላይ የወረደበት ቤት ነበር በ percentage ማለት ነው። አሁን 20 ቤት ውስጥ በጣም common እየሆነ መጥቷል። ይህም በምናይበት ሰዓት ኢትዮጵያ ከዓለም ላይ 10 በጣም የዋጋ ውድነት ካለባቸው ኢኮኖሚ ውስጥ ኢትዮጵያ አንደኛዋ ነች እና በእነዚህ በተደራረቡ ምክንያቶች ምክንያት ሀገሪቱ የኑሮ ሁኔታ ከየጊዜው እየከፋ እየከፋ መጥቷል። ሰዎች በጣም inflation በሚኖርበት ሰዓት የባሰ ነገሮች inflationary ይሆናሉ ብለው ስለሚያስቡ ብር የመያዝ ፍላጎት አይኖራቸውም እና እቃ ወደ መግዛት እና ይሄ inflation ያባብሰዋል እና ይሄ ደግሞ የበለጠ ዋጋ አለመረጋጋት ያስከትላል እና ያለው ሁኔታ ይህንን ይመስላል።
እንግዲህ የኢትዮጵያ የሸማቾች ጥበቃ ባለስልጣን የሚባል አለ። በዚህ ውይይት እንዲሳተፉ ለመጋበዝ ሞክረን ነበር። የህዝብ ግንኙነቱን ብናገኝም ከደወልንላቸው በኋላ ስልካቸውን ስለዘጉ ልናገኛቸው አልቻልንም። በአጋጣሚ በፌስቡክ ገጻቸው ላይ ስልካቸውን በማግኘታችን ተስፋ ለኢትዮጵያ የሸማቾች ማህበርን ጋበዝን። ፈቃደኛ ሆኑ። አቶ አስራት በድጋሚ በውይይቱ በመሳተፎ አመሰግናለሁ። የእናንተ ማህበር እስከምን ድረስ ነው ለሸማቾች መብት የሚሟገተው? እንዴትስ ነው ከዋጋ ግሽበት የምትከላከሉለት?
ሸማቾች ተደራጅተው መብታቸውን በአንድ ድምጽ ሆነው ሲጠይቁ የተሻለ ይሆናል በሚል በተናጠል ከሚደረገው እንቅስቃሴ ተደራጅተን መብታችንን እናስከብር በሚል ነው የተነሳ ነው። ከተነሳን ገና 8ኛ ወራችን ነው። ችግሩ ቀደም ሲል እንደተናገሩት ተንከባሎ የመጣ ችግር ስለሆነ በአንድ ሰሞን ጩኸትና በአንድ ሰሞን ድምጽ ማሰማት ብቻ የሚቆም ጉዳይ አይደለም። እጅግ ተያያዥ የሆኑ ከኋላም እዚህ መሀል ላይም የመጡ በቅርብ የተከሰቱ ነገሮች አሉ። ከሸማቾች ጥበቃ ባለስልጣን ጋር በቅርበት እንሰራለን። መረጃውም በተሻለ መጠን እንለዋወጣለን። ከንግድ ሚኒስቴርም ጋር እንደዚሁ ተገናኝተን እንደ ሸማቾች ማህበር የባለድርሻ አካልነት እንነጋገራለን። አሁን መንግስት ደግሞ በተሻለ መልኩ የህግ ማስከበርን ስርዓት ለመስራት በሚንቀሳቀስበት ጊዜ የተሻለ ተግባር እየፈጸመ ነው። ስለዚህ የሸማቹን ሮሮ እስከዚህ ደረጃ ባለ ሁኔታ ሰምቷል ብለን እናስባለን። ተሰምቷል በመንግስት ባለስልጣናትና በህግ አስከባሪው ዘንድ። ምክንያቱም የመንግስት ባለስልጣኑ ራሱ ሸማች ነው። ከጊዜ ወደ ጊዜ ጉዳቱ እያየለ ሲመጣ ህገወጥነቱ እየሰፋ እንደሚመጣ ስለሚታወቅ ወደ ስራ ገብቷል። እኛ ይህንን ድምጻችን በየጊዜው በተገኘው አጋጣሚ ሁሉ ከማሰማት ወደኋላ አንልም። እንደ አዲስነታችን ደግሞ ብዙ የምንወቀስበት ነገር ባይኖርም ግን ከመናገር ወደ ኋላ ያለበት ጊዜ የለም።
እንደው መንግስት በኩል ተሰርቷል ከሚሏቸው ወይም እርምጃዎች እንደው ወስዷል ከሚሏቸው አንድ ሁለት ሊጠቅሱልን ይችላሉ እንደ ማሳያ?
የወሰዳቸው ጥልቀቱን መመዘን እና ያስከተለውን ማስተካከያ እርምጃ በቁጥር መግለጽ ባንችልም በመጀመሪያ ደረጃ የተወሰዱት እርምጃዎች መሰረታዊ እቃዎች ጉድለት ሲፈጠር በገበያ ላይ የመንግስት ኃላፊነት እነዚህን በጣልቃ ገብነት ዋጋ ከማስተካከል በፊት በራሱ ሎጂስቲክ በራሱ ገንዘብ ሂደት ራሱ እንዲያስገባ ማድረግን እያየነው ነው። ምናልባት ቁጥሩ ሲበዛ አደገኛ መሆኑን እናውቃለን። ነገር ግን ቁጥሩ ጨምሯል፣ አይነቶቹ ማለት ነው። ለምሳሌ በ2006-7 አካባቢ የነበረው ዱቄት እና ስኳር ነበር። አሁን ያ ቁጥር እየጨመረ ወደ ዘይት፣ ሌሎችም እቃዎች ጭምር መንግስት ራሱ እየገዛ ማቅረብ ጀምሯል። ይሄ የገበያውን ጉድለት እና ስፋቱን ያሳያል። ሁለተኛው በነጋዴው በኩል እቃ መደበቅን፣ አላስፈላጊ ዋጋ መጨመርን ሲታይ ነበር። ለዛ በቂ ምክንያት ሊኖረን ይችላል ብለው ቢናገሩም ነገር ግን እጅግ በጣም የተጋነነ ዋጋ ጭማሪ ሲታይ ስለነበረ መንግስት ጣልቃ ገብቶ ለማስቆም ሲሞክር አይተናል። የዘጋቸው የንግድ ተቋማት አሉ፣ ማስጠንቀቂያ እስከ መስጠት ድረስ የደረሰበት። ስለዚህ ግን የተወሰደው እርምጃ ምን ያህል በጣም ውጤታማ ሆኗል ለማለት አሁን ያለው ሁኔታ ስናይ ይቀረው ነበረ። ነገር ግን ዘግይቶም ቢሆን አሁን ሕግ የማስፈጸሙ ስራ በመላው ሀገሪቱ እየተንቀሳቀሱ ስለሆነ በተሻለ መንገድ ውጤታማ ይሆናል ብለን ተስፋ እናደርግበታለን። በመሰረቱ የዋጋ ቅድም ጣሪያ ላይ የነገርሽን ነገር ዋጋው መወሰኑ እየሄደ ሲመጣ ግን የእዝ ኢኮኖሚ ውስጥ እንዳንገባ እጅግ ስጋት አለን። ስለዚህ አሁን የነጻ ገበያን ስርዓት ተከትሎ ሸማቹም ነጋዴውም በነጻነት የሚነግዱበትና በአቅርቦትና በፍላጎት የተዛመደ ንግድ እንዲሰራ ነው የምንፈልገው።
አመሰግናለሁ። አቶ አብዱል መናን፣ መንግስት በዚህ ረገድ ወሰደ ብለው አቶ አስራት ያነሷቸውን ነጥቦች እንዴት ይመለከቱታል? ገበያውን ያረጋጋል? በአጭሩ።
በጣም ጥሩ። ጉዳዩን በደንብ ሰፋ አድርገን ብናየው ይሻላል። Inflation፣ የኑሮ ውድነት አቶ አስራት እንደምንረዳው የአቅርቦት issue አድርገው ነው ያዩት። ገንዘብ በጣም ከበዛም inflation ይፈጥራል። የአቅርቦት ችግርም ካለ inflation ይፈጥራል። አቅርቦት ስንል ታዲያ አሁን ወደ እሳቸው ርዕስ ስመጣ አቅርቦት ስንል አንደኛው ምርቱ መኖር አለመኖር ነው። ከውጭ የሚመጣውም እንደዚሁም ከሀገር ውስጥ የሚመረተው ነው። ሁለተኛው ደግሞ ሎጂስቲክ አለ። ከገጠር ተመርቶ የሚመጣው ወደ ከተማ ነው የሚመጣው። ከውጭውም ደግሞ እንደዚሁ ከውጭ ነው ጉዞ የሚመጣው። በዚህ መሀል ግን የንግድ ህጉን በአግባቡ እንደሚሰራ የለም፣ ንግድ ራሱ ethics አለው፣ ህግ አለው እና እንደሚሰራ ደግሞ ይህን መከታተል ኃላፊነት የተጣለበት የመንግስት ተቋም አለ። መንግስት ተቋም በአግባቡ function ባለማድረጉ ነው። ለምሳሌ ነጋዴዎች sabotage አደረጉ፣ አላግባብ ዋጋ ጨምሮ የሚለው ነገር ብዙ ጊዜ የሚነሳው በአግባቡ function የሚያደርግ የመንግስት ተቋም ቢኖር ኖሮ አላግባብ የሰሩትን ነጋዴዎችን ዲስፕሊን ማድረግ ይጠበቃል። ሌላም ሀገር ላይ እንደሚደረገው ማለት ነው። ግን ይሄ ቁጥጥር የሚባለው ነገር፣ የዋጋ ተመን የሚባለው ነገር አንደኛው በጣም ለአንድ ወቅት የሚካሄድ ነገር ነው። ከዚህ በፊትም በተደጋጋሚ ተሞክሯል። ብዙ ጊዜ አይሰራም። ማይሰራበት ምክንያት ነጋዴዎች አንድ ዋጋ ተለዋዋጭ ነው የሚገዙበት ዋጋ። ስለዚህ እነሱም flexibly እንደ ገበያ ሁኔታ መሸጫ ዋጋቸውን መለዋወጥ አለባቸው። መንግስት በየጊዜው ዋጋ ሊለውጥላቸው አይችልም። Because የመንግስት ውሳኔ አሰጣጥ በጣም bureaucratic ስለሆነ። ስለዚህ ብዙ ጊዜ ዋጋ ቁጥጥር በሚኖርበት ሰዓት እቃዎች ከ shelf ይጠፋሉ እና በ black market ልንለው እንችላለን። በኋላ ለሚችሉ ሰዎች ይሸጣል እና ቁጥጥር ብዙ ጊዜ ብዙ ውጤታማም አይሆንም። እኔ ከልምዴ እንዳየሁት የኢትዮጵያ ገበያ ውስጥ ከዛ የተሻለ የሚሻለው የአቅርቦት ችግሩን መፍታት ነው ያለበት መንግስት። በገንዘብ ፖሊሲ አኳያ ስናየው ትልቁ ኃላፊነት የተጣለበት by the way በህግ እንደውም የተጣለበት የገንዘብን stability መጠበቅ አስተዳደራዊ ተቋማት ሳይሆኑ ብሔራዊ ባንክ ነው። Stable የሆነ currency የለም፣ በየጊዜው የማይወድቅ ማለት ነው። Inflation የገንዘብ መውደቅ ነው relative ከሌሎቹ እቃዎች እና የተጣለበት ኃላፊነት ብሔራዊ ባንክ ነው። ብሔራዊ ባንክ probably በጣም fail ካረገበት ኃላፊነቱ inflation ነው። ባለፈው 5 ዓመት ይህንን ኃላፊነቱን ባለመወጣት ብዙ ምክንያቶች አሉ። የነጻነት አለመኖር፣ conflicting objective መኖር፣ ነጻነት ነጻ የሆነ professional ተቋም መሆን ሲገባው በ politician የሚመራ ተቋም መሆን፣ እንደዚሁ የብር ማተም ጉዳይ፣ እንደዚሁም የብር ማዳከም ጉዳይ፣ ይሄ ተገቢ ያልሆነ የዓለም አቀፍ የገንዘብ ተቋማትን advice ሰምቶ በመተግበሩ ምክንያት ብሔራዊ ባንክ ትልቁ institution እሱ ነው። ሌሎች ተቋማት አይደሉም፣ አስተዳደራዊ ተቋማት inflation መከላከል እና በዚህ ጉዳዩን ነጥለን ስናየው በ monetary በኩል በጣም fail አድርገናል። አስተዳደራዊ እርምጃዎች እየተሞከሩ ነው። ብዙ ጊዜ ግን ሲሳኩ አናይም እና ይሄ ነው የሚታየኝ።
አመሰግናለሁ። እንደው ብዙ ጊዜ ስለ ዋጋ ንረት ሲነገር የሸማቾች ድምጽ ጎልቶ ይሰማል። ነጋዴዎቹስ ምን ይላሉ? የተወሰኑትን አስተያየት እስኪ ላስደምጣችሁ።
ራሱ ነው የፈጠረው ኑሮ ውድነቱን። ሀገር ሊፈርስ ነው፣ እናስፈጭ፣ አንድ እናስፈጭ፣ ሁለት እናስፈጭ፣ ሶስት እናስፈጭ። ሰላም ካልሆነ እኮ የበሰለ እንጀራም አይበላም። አሁን ይህን ኑሮ ውድነቱን የፈጠረው ራሱ ሰው። አንድ የምትገዛው ሁለት፣ ሶስት የምትገዛው አራት፣ በቃ ወፍጮ መብራት ሊጠፋ ነው ሊቋረጥ ነው ይባላል። ሸቀጣ ሸቀጡ የዶላሩ ውጭ የሚመጡ እቃዎች አብዛኛውን በዶላር ምክንያት ነው። አሁን ብረት ከአንድ ብረት 150 ብር ምናምን ቀንሷል። 200 ብር ላይ ቀንሳል። አሁን ብረት አሁን በሰሞን ዶላርን ቁጥጥር አደረገ አይደል መንግስት። በዚህ ምክንያት 200 ብር 150 የቀነሰ ነው።
በንግድ ውስጥ አሁን ያለው ችግሮች ብዙ ችግሮች አሉ። በእርግጥ አንደኛ ያው ከቦታ ቦታ ይዞ ለመሄድ ሸቀጥ ለማሸግ ለማለት ችግር አለ፣ ያው የጸጥታ ጉዳይ። ሁለተኛው ደግሞ አሁን ዶላር እየጨመረ ነው የሄደው። ከውጭ የሚገቡ እቃዎች፣ ዘይት፣ አልባሳት፣ የተለያዩ ነገሮች አሁን ከውጭ የሚመጡት ከፍተኛ ጭማሪ ሆኗል። በዚህ አንጻር ያው ጭማሪው ይህንን ይመስላል። ነጋዴው ራሱ አሁን አቅም እያጠረው ነው ያለ። ምክንያት ብር ድሮ 2 ኩንታል የሚገዛበት አሁን 1 ኩንታል ነው የሚገዛ። ወረት ያንሰዋል። ያችንን ጠብቆ አትርፎ ነው የሚሸጥ፣ ሌላ ነገር የለውም። ሁለተኛ ደግሞ ያው በመሀል አንዳንድ ስግብግቡ ደግሞ ይጨምራል ብሎ ደግሞ ከዝኖ ይዘዋል።
አቶ አስራት፣ ነጋዴዎቹ ያነሷቸውን ነጥቦች እንዴት ይመለከቱታል? አንዳንዴ ህብረተሰቡ ራሱ ለዋጋው ንረት አስተዋጽኦ ያደርጋልም ይላሉ።
በጣም ጥሩ፣ አመሰግናለሁ። አሁን አቶ አብዱ እንዳቀረቡት ሙሉ በሙሉ የምንስማማበት ነጥብ ነው፣ በተለይ በዚህ በ inflation ላይ። በተለይ ግን እኛን የሚያሳስበን በሀገር ውስጥ የሚመረቱ መሰረታዊ እቃዎች ጭምር ነው እጅግ በጣም የተጋነነ ዋጋ የሚጠራባቸው። በዛሬው ዕለት ከአንድ ወፍጮ ቤት እንደተረዳሁት የ1 ኪሎ ጤፍ ዋጋ ዛሬ 5800 ብር በመሸጥ ላይ ነው። ይሄ ማለት
100 ኪሎ ማለት ነው።
100 ኪሎ ከዚህ በፊት እርግጥ በተለያየ ቦታ የተለያየ ዋጋ ጭማሪ ከዚህም ከፍ ያለ ሊኖር ይችላል። ይሄ በአገር ውስጥ የሚመረት ነው።
ጤፍ ከውጭ ሀገር አይመጣም፣ ዶላር ምንዛሪም አይፈልግም። ምርቱን ገበያ ላይ በተሳለጠ መንገድ ማቅረብ ነው። እዚህ ጋር እኛ የተረዳንበት እነዚህ እሴት የማይጨምሩ ላላልንላቸው እንችላለን። በገበያ ውስጥ የሚንቀሳቀሱ ሶስተኛ ወገኖች አሉ። በመጨረሻ ላይ ጫናውን የሚሸከመው ሸማቹ ነው። ነጋዴው እንደ ልቡ ተንቀሳቅሶ ከማምረቻ ወደ ሸማቹ ለማድረስ አይችልም፣ አቅምም የለውም። ወይም በእነዚህ ተጠልፏል። በእነዚህ በሶስተኛ ወገን ነጋዴው ህብረተሰብ ለንግዱ እጅግ በጣም አስፈላጊ ነው። ንግዱ ከሌለ ሸመታም የለም። የእህል እጥረት መኖር ወይም ደግሞ ሌሎችም ነገሮች እነዚህ መሰረታዊ እቃዎችም እጥረት መኖር ነጋዴውን ወደ አላስፈላጊ ነገር ሊገፋው እንደሚችልም ይታመናል። ቀደም ሲል በሀገራችን የነበረው የታማኝነት ጉዳይ፣ የስነ ምግባር ጉዳይ እየቀነሰ ነው። ነጋዴውን የምንተቸው በዚህ ጉዳይ ነው። በአጭር ጊዜ የመክበር፣ በአጭር ጊዜ ትርፋማ መሆንን፣ በረጅም ጊዜ ነግዶ ማግኘትን ሳይሆን በአንድ ጀንበር አትርፎ ማደርን እንደዚህ አይነት ነገሮች ላይ ይታይበታል። ነጋዴውን እንግዲህ በጥቅል ነው እንደዚህ ያለው፣ ነገር ግን የተሻሉ ሰዎች እንዳሉም አስበን ማለት ነው። ስለዚህ የሶስተኛ ወገን ግፊት አለባቸው፣ ጫናም ይበዛባቸዋል። ሌላው ከከተማ ከተማ በየቦታው ላይ በህገወጥ መንገድ የተደራጁ አካላት ተጨማሪ ክፍያ ይጠይቃሉ። ምርቱን ከተነሳበት እስከ መድረሻው ድረስ የተለያየ ጣቢያ በሚደርስበት ጊዜ ክፍያ በማስከፈል ህገወጦች እንደዚህ አይነት ነገር ያደርጋሉ። ይህንን መከላከል የመንግስት ኃላፊነት ነው። ጠበቅ ያለ እርምጃ መውሰድ እንዳለበት ያው አሁንም እየተንቀሳቀሰ ባለበት አካሄድ ነው። ሌላው ነጋዴው ሁል ጊዜ ጥፋተኛ ነው፣ ህገወጥ ነው የሚል ሀሳብ እኛ ጋር የለም። ነጋዴው ጎረቤታችን ያለ አብሮን የሚኖር ችግሩን አብሮ የሚጋፈጥ ነው። ቢነግድም እሱም ገዢ ነው። አንዱ ዘይት ቢሸጥ አንዱ ጤፍ ይሸጣል። ስለዚህ ተጎጂ መሆናቸውንም እነሱም እንዳለ እንገነዘባለን። ነገር ግን ህገወጥ ሰዎች የክምችቱም ይሄ መደበቁም ነገር እውነት ነው፣ ተጋልጧልም ታይቷልም፣ በዜናዎችም እየሰማን ነው። ነጋዴውን ግን በጥቅል ጥፋተኛ ማሰኘት አንፈልግም።
መልካም። አቶ አብዱል መናን እርሶስ ምን ይላሉ?
ጥሩ ሀሳቦችን አቶ አስራት አንስተዋል። ነጋዴውም አጠቃላይ blame ማድረግ በጣም የተሳሳተ ነው። ብዙ ጊዜ ከመንግስት ኃላፊዎች ችግሩን የነጋዴ አድርገው ሲያቀርቡት እንመለከታለን። ያ በጣም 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 የተሳሳተ ነው እና መፍትሄም አያመጣም። Of course ሁሉ ነጋዴ ታማኝ ባይሆንም እንደዚሁ ችግር የሚፈጥሩ ነጋዴዎች የሉም ማለት አይደለም። በጣም ኢኮኖሚው vulnerable ስለሆነ፣ ሀገሪቱም ያልተረጋጋች ስለሆነ ይህንን አጋጣሚ ተጠቅመው ብዙ ማትረፍ የሚፈልጉ ሰዎች ይኖራሉ። እዚህ ጋር አንድ ነገር ማንሳት የምፈልገው ብዙ ጊዜ እሰማለሁ፣ ሀገር ውስጥ የሚመረት ምርት ውጭው በዶላር ምክንያት ይጨምር፣ የሀገሬ ውስጥ ግን እንዴት እዚሁ እየተመረተ፣ ሁለቱ ፍጹም የማይገናኙ አድርገን እናስባቸዋለን። መኪናው ከውጭ እኮ ነው imported የሚሆነው፣ spare part ኡ፣ ነዳጁ፣ ሁሉ ነገር ከውጭ ነው የሚመጣው እና ከውጭ የሚመጣ ነገር በዶላር ምክንያት በሚወደድበት ሰዓት ምንም ጥያቄ የለውም እህሉንም affect ያደርገዋል። ብዙ ነገሮች ከውጭ የሚመጣ ስለምንጠቀም ከምርቱ እስከ ከተማ እስኪደርስ ድረስ፣ ከተማ ከመጣ በኋላም ከተማ የሚኖረው ሰው የቤት ኪራይ ምናምን ይጨምርበታል እና ቀጥታ ምግቡን affect ያደርገዋል። ይሄ affect የሚያደርግበት አንደኛው ምክንያት የምግብ በሀገሪቱ ላይ እጥረት አለ። አጠቃላይ የግብርና ምርታማነታችን ከህዝብ ቁጥር ጋር አብሮ ማደግ አልቻለም። እርሻችን ራሱ በጣም subsistence ነው። ገበሬው ከራሱ ተርፎ የሚሸጠው ትንሽ ነው እና ነጋዴው ምንም ጥያቄ የለውም። ለምሳሌ በውጭ ንግድ ላይ የተሰማሩ ሰዎች ዶላር አቅርቦት የለም አንድ፣ ሁለተኛ የዶላር ዋጋ በየጊዜው እየጨመረ ነው የመጣው። ስለዚህ ከውጭ ሀገር የሚያስመጡት እቃ ግልጽ ነው ይጨምራሉ። እውነት ነው አቶ አስራት እንዳሉ በዚህ በ supply chain ኑ ላይ በጣም disruption የሚፈጥሩ ሰዎች አሉ። ይሄ ደግሞ የመንግስት responsibility ነው፣ መስመር ማስያዝ ያለበት። እንደዚህ በ supply መስመሩ ላይ የግብርና ምርት ወደ ከተማ እንዳይመጣ ከተረበሸ ከተማ ያው ወሬው ይናፈሳል። ወሬ ደግሞ በቀላሉ ዋጋን የትም ዓለም ላይ እንዲወጣ ያደርገዋል እና ችግሩን በተለያዩ አካላት ላይ ሰንጥቆ በማስቀመጥ የብሔራዊ ባንክን፣ የመንግስትን፣ እንደዚሁም የህግ አስፈጻሚዎች፣ የነጋዴዎችን clearly በማስቀመጥ መፍትሄ ማምጣት ይቻላል ብዬ አስባለሁ። ችግሩ ግን የነጋዴ ብቻ አይደለም።
ኢትዮጵያ ውስጥ እንግዲህ የዋጋ ግሽበት ከተከሰተ 17 ዓመት መሆኑን አንድ የኢኮኖሚ ምሁር ለዚህ ውይይት ልጋብዛቸው ስደውል አስታወሱኝ። እርግጥ ነው በሁሉም ሸቀጦች ላይ ፈጣን የዋጋ ለውጥ መታየት የጀመረው ከ1997 ምርጫ ማግስት ጀምሮ ነው። በዚህ ረዥም ዓመት ውስጥ በተለያዩ መድረኮችና አጋጣሚዎች ስለ ችግሩ በተደጋጋሚ ተወስቷል። በጉዳዩ ላይ ምርምር ያካሄዱ የኢኮኖሚ ባለሙያዎችም ማስተካከያ ይሆናል ያሉትን ሀሳብ አቅርበዋል። ለውጥ ግን የለም። አቶ አብዱል መናን፣ የዋጋ ግሽበት በናረበት በዚህ ወቅት የብሔራዊ ባንክ ዝምታ ግራ እንደሚያጋባ በቅርቡ ባስነበቡት ጽሑፍ ላይ ጠቁመዋል። ባንክ ምን ማድረግ ነበረበት ወይም አለበት? በአጭር ጊዜስ ለውጥ ማምጣት ይቻላል ወይ?
ትክክል ነው። በዚህ ጉዳይ ብሔራዊ ባንክን በተመለከተ በጣም በጣም በተደጋጋሚ ጮህ ያለው መቼስ በአንድ አመት ወይ በ2 አመት ለውጥ አይመጣም። ምናልባት ግን ከ3 እስከ 5 አመት range ውስጥ በእርግጠኝነት ለውጥ ማምጣት ይቻላል ተገቢውን እርምጃ የተወሰደ እንደሆነ። አንደኛው መንግስት ከብሔራዊ ባንክ ብር እያተመ መበደር የለበትም። Currently ራሱ ይበደራል። በቅርቡ ከ1 አመት ከ6 ወር ጀምሮ በግምጃ ቤት ሰነድ more ወደዛ እየሄደ ስለሆነ በጀት ጉድለት በሚገጥመው ሰዓት መበደሩን ቀንሷል። Still ግን ከብሔራዊ ባንክ ይበደራል። ከብሔራዊ ባንክ መበደር ማለት ብር ማተም ነው። ይሄ ደግሞ ኢኮኖሚ ውስጥ እየገባ ትልቅ ችግር ይፈጥራል።
እና ነፃ የሆነ national bank ያስፈልገናል። በህግ የተቀመጠ ኃላፊነት ተቀምጦበት ማለት ነው። በኢትዮጵያ እንኳን አሁን ባለው የ2008 እንኳን አዋጅ የብሔራዊ ባንክ responsibility በአንደኛ ደረጃ የብርን stability መጠበቅ ሲሆን፣ ያው በሁለተኛ ደረጃ የምንለው የፋይናንስ sector ኡን stability መጠበቅ ነው። ይሄን ኃላፊነቱን በግልጽ አስቀምጦ ከምንም የፖለቲካ ጣልቃ ገብነት ስራውን እንዲሰራ የሚያስችል ብሔራዊ ባንክ የመሰረትን እንደሆነ የመጀመሪያው step ነው። በብዙ አገሮች ላይ የታየው ነፃ የሆነ ብሔራዊ ባንክ የዋጋ ግሽበትን በመቀነስ በጣም successful ናቸው። መንግስት ከብሔራዊ ባንክ በፍጹም ብር እያተመ ወደ ኢኮኖሚ ውስጥ መክተት የተከለከለ እንደሆነ፣ እንደዚሁም ደግሞ አሁን ከዓለም አቀፍ ተቋማት ሰምተን በፈጣን ብራችንን depreciate እያደረግን ኤክስፖርትን እናበረታታለን ብለን ኤክስፖርቱ አልተበረታታም። Recently ትንሽ ጨምሯል። እሱም በወርቅ ምክንያት ነው። ኤክስፖርት መደረግ ቆሞ ነበረ። Import ኣችን አብዛኛው strategic ዕቃ ነው የምናስገባው፣ ነዳጅ ነው የምናስገባው፣ መድኃኒት ነው የምናስገባው፣ ምግብ ነው የምናስገባው፣ raw material ነው የምናስገባው። እነዚህ ገንዘባችንን በማዳከም ልንቀንስ አንችልም። ስለዚህ ብሩን ማዳከሙን መንግስት ማቆም መቻል አለበት። በፈረንጆች በ1990ዎቹ ዓለም አቀፍ የገንዘብ ተቋማት የደርግ ስርዓት ወርዶ devalue ከተደረገ በኋላ ብር አዳክሞ ዓለም አቀፍ ባንኮች ይግቡ ሲሉን የኢትዮጵያ መንግስት resist አድርጓል። አሁንም ያለው መንግስት ዓለም አቀፍ የገንዘብ ተቋማት የሚሉትን መስማት የለበትም። ሁሉም የሚመክሩት መጥፎ ነው ማለት አይደለም። አንዳንዶቹ ግን ብዙ አገሮችን ለከባድ ጉዳት አድርሷል እና እነዚህን ነገሮች አቀናጅቶ የወሰደ እንደሆነ እና ሌሎችም measure ኦች አሉ። Interest rate ን saving መጨመርን በዝርዝር ማስቀመጥ እችላለሁ። በጽሁፎቼ ላይ አውጥቼዋለሁ እና ቢያንስ በቅርብ ጊዜ እንኳን ባይሆን ከ2 እስከ 5 ዓመት ውስጥ ነገሮችን ወደ ኋላ መመለስ እንችላለን። ሁለተኛው ችግር ያለው ከብሔራዊ ባንክ ውጭ ነው። የአቅርቦት ችግር ነው። ግብርናችን አምራች አይደለም። Manufacturing ኣችን ለህብረተሰቡ የሚያቀርቡት የለም። Consumer goods አምራች አይደለም። ከውጭ ነው የምናመጣ። እዛ ላይ ብዙ መሰራት አለበት። ያ ደግሞ ኃላፊነት በኢንዱስትሪ ሚኒስቴር ውስጥ ሊሆን ይችላል፣ ወይም በሌሎች ሚኒስቴሮች ወይም በግብርና ሚኒስቴር ውስጥ ሊሆን ይችላል እና እነዚህ ነገሮች ተቀናጅተው የተሰሩ እንደሆነ ግን ለውጥ ይመጣል ብዬ አምናለሁ። መንግስት ግን ለዚህ ወገቡን ማሰር መቻል አለበት። Short term ችግሮች ይኖራሉ። ለምን ገንዘብ ማተም ያቆመ እንደሆነ የኢትዮጵያ መንግስት ሊቸገር ይችላል። ለምን ወጪው በጣም በዝቷል ከጊዜ ወደ ጊዜ። ግን ይሄንን አጭር ጊዜ ብንቸገርም በዘላቂው ግን ይጠቅመናል ብዬ አስባለሁ።
መልካም። ሌላው ነጥብ በዚህ ጋር ላነሳው የምፈልገው በተለያዩ አጋጣሚዎች ለዋጋ ንረት ምክንያት ናቸው የሚባሉት የውጭ ምንዛሪ እጥረት፣ እንዲህ ያሉ ገንዘቦችን በህገወጥ መመንዘር የመሳሰሉት ናቸው። በዚያ ላይ ደግሞ መንግስት ከህወሀት ጋር የገባበት ጦርነት፣ የኃይል እርምጃዎች ባለፉት 3 ዓመታት በተለይ ደግሞ በዚህ ዓመት የሚነሱ ናቸው። ዋጋ እንዲንር የብር የመግዛት አቅምም እንዲዳከም ያደረገውን ገበያውን የማረጋጋት ድርሻ የማን ነው ይላሉ አቶ አስራት?
አመሰግናለሁ። እንግዲህ ገበያ በራሱ እንዲሄድ ነው የሚጠበቀው። ራሱን ችሎ የአቅርቦትና ፍላጎት መጣጣም ተከትሎ እንዲሄድ ነው የሚጠበቀው። ይሄ እኛ ሀገር አልሆነም። የገበያ ጉድለቱ በየጊዜው እየጨመረ ነው። የገበያ ጉድለት በጨመረ ቁጥር ሁልጊዜ የመንግስትን ጣልቃ ገብነት እንጠይቃለን። በተወሰኑ ምርቶች ላይ ብቻ እንዲያተኩር ከማድረግ ይልቅ እየሆነ ያለው ብዙ እቃዎችን መንግስት እንዲያስገባ፣ እንደዚሁ በብሔራዊ ባንክ ለንግድና ወይም ለሌሎች ስራ ጉዳዮች ሊጠቀም የሚችለውን የውጭ ምንዛሪ ሙሉ በሙሉ ወደ ምግብና ወደ መሰረታዊ ነገሮች ላይ አዙሯል። ይሄ የሚያመጣው ተጽዕኖ ያው ኢኮኖሚስቱ በደንብ ስለገለጹት ብዙ አልደግመውም። የዋጋ መረጋጋትን ሊፈጥር የሚችለው efficient የሆነ market ወይም ደግሞ በስርዓቱ የሚሰራ ገበያ ሲኖር ነው። ይሄ ጥቅል መልስ ነው። ለሀገራችን አሁን የመንግስት ጣልቃ ገብነቱ አንድ ጉዳይ ነው። በተለይም የሀገር ውስጥ ምርት እንዲጨምር፣ ሰዎች በልተው እንዲያድሩ ማድረግ መቻል፣ መሰረታዊ ነገሩን መሸፈን መቻል፣ ያው ቀደም ሲል የጠቀሰው የሰላም ዋጋ በዋነኛነት አንደኛ ደረጃ የሚሰጠው ነው። ይሄ መረጋጋትን ይፈጥራል። ከዛም ባለፈ ሸማቹ መረጋጋት ኖሮት ገበያ ላይ ሲወጣ በያዘው ገንዘብ ልክ መግዛት የሚችለውን ገዝቶ እርካታ አግኝቶ እንዳይወጣ ተጨማሪ ውዥንብር የሚፈጠርበት ሁኔታ ተፈጥሯል። አንዳንድ ጊዜ ጭራሽ ይሄ ዕቃ ሊጠፋ ነው፣ ከመሰረቱ አይመጣም፣ ከዚህ በኋላም አይኖርም፣ ምርቱ ቆሟል የሚል ውዥንብር በመፍጠር እነዚህ ሶስተኛ ወገን ቅድም የጠቀስኳቸው ገንዘባቸውን የሚያካብቱበትን መንገድ እየፈጠሩ ሸማቹ እንዳይረጋጋ ያደርጉታል እና ሸማቹ ካልተረጋጋ ገበያውንም እንዳይረጋጋ ያደርጋል። አብዛኛው ማህበረሰብ የዕለቱን ጉርሱን መሙላት በማይችልበት ሁኔታ እየኖረ እያለ ጥቂቶች በዚህ አይነት ነገሮች ተሰማርተው ስናይ እናዝናለን። ግን ገበያን ለማረጋጋት ሸማቹም አንድ ሚና እንዳለው መታሰብ አለበት። ሌላ መሻሻል አለበት። አመጋገባችን እጅግ በጣም አንዳንድ ጊዜ ምርጫዎችን ማብዛት እንደዚህ አይነት ነገር አለ። ግን ኢትዮጵያ ውስጥ የደቡቡ ማህበረሰብ የሚበላው፣ የኦሮሚያ ማህበረሰብ የሚመገበው፣ የማዕከላዊ አካባቢ ነዋሪ ሰሜን ኢትዮጵያ የሚመገበው ምግቦች የተለያዩ ምግቦች ናቸው። ሁሉም ምግቦች ግን ለሰውነት ጠቃሚ እስከሆነ ድረስ ሌሎችንም ምግቦች የመመገብ ምርጫዎችን የመውሰድ ነገር አይታይም እና እንደው በአንድ ምግብ ላይ የማተኮር ነገር በአብዛኛው ይታያል፣ ገበያ ላይም በየቤተሰቡም። ይሄ መሻሻል የሚችልበትን ትምህርት በማስተማር ነው።
እንደው ማንኛውም የሚዲያ አካልም ሆነ ሌላውም ህብረተሰቡ እንዲያይልን የምንፈልገው ግን እኔ መናገር እፈልጋለሁ። በተለይ ምግብ ክለሳ የሚባለው የህገ ወጥ አሰራሩ እጅግ በዝቶብናል። ይሄ እርምጃ ሊወሰድበት፣ ህብረተሰቡ ሊማርበት፣ እንደገና ደግሞ ሸማቹ ጥንቃቄ ሊወስድበት የሚገባ፣ ንግዱም ማህበረሰቡ ላይ ያሉ ሰዎች ክትትል ተደርጎ እርምጃ እንዲወሰድባቸው የምንፈልገው ባዕድ ነገርን ከምግብ ጋር መቀላቀል ለጤና ከፍተኛ ጉዳት የሚያስከትሉ በወተት ላይ፣ በማር ላይ፣ በቅቤ ላይ፣ በበርበሬ ላይ እያየን ነው እና ይሄ በእንጀራ ላይም ጭምር እየታየ ነው። አደገኛ ሁኔታ ነው። ለሰዎች ጤና እጅግ ከፍተኛ አደጋ እየፈጠረ ያለበት ነው። አብሮ ከዋጋ ንረት ጋር ተከታትለው የመጡ መሆናቸውን ይህንን ግንዛቤ እንዲወሰድልኝ እፈልጋለሁ። ለዋጋ መረጋጋት ሸማቹም የራሱ አስተዋጽኦ አለው ለማለት ነው።
አቶ አብዱል መናን በዚህ ላይ አስተያየት አለዎት?
አቶ አስራት ጥሩ ሀሳብ እዚህ ጋር አንስተዋል። እውነት ነው። የኑሮ ውድነቱ ሁለት ነገሮች ነው አብረው እያስኬደብን ያለው። አንደኛው ያለመረጋጋት ሁኔታ፣ ኑሮ አንዳንዴ ሊጨምር ይችላል። Predictable የሆነ መጨመር ሊጨምር ይችላል። የኛው ያለመረጋጋቱ ለትንሽ ውዥንብር ከባድ ከባድ ኢኮኖሚ አደጋ በሚያደርስ ደረጃ ችግር ይፈጥራል። በቅርቡ በዶላር እንዳየነው በጣም በትንሹ ውዥንብር ብሔራዊ ባንክ አጠቃላይ ብድሮችን በ text message የግል ባንኮችን እስከ ማገድ ደረጃ የሄደበት፣ ባንኮችን ማለት ነው፣ ሁሉንም እስከዛ ደረጃ ተደርሷል። ይሄ የሚያሳየን አጠቃላይ ሀገሪቱ ውስጥ ያለው ውዥንብርና አለመረጋጋት ነው። ይሄን ደግሞ በጣም ወጥ የሆነ ከመንግስት communication በጣም ያስፈልጋል። ህብረተሰቡን እንዲረጋጋ በይበልጥ ገበያ የሚሰራው የ communication ኑ ወጥ የሆነ flow ሲኖር ነው። ያ በጣም አስፈላጊ ነው። ሌላ ያነሱት ጉዳይ የዚህ የመቀላቀሉ ጉዳይ ነው። ያው ምግብ እየተወደደ ሲመጣ አንድ ሰው ግማሽ ከዚህ ግማሽ ከዛ ቀላቅሎ ብዙ ገንዘብ አገኛለሁ የሚለው ነገር ሊያስብ ይችላል። ግን ይህን ሊፈታ የሚችለው በህግ አስፈጻሚ አካል በመንግስት ተቋማት ነው። እንደዚህ በሚያደርጉ ሰዎች ላይ ይሄ የሰውን ህይወት አደጋ ላይ መጣል ስለሆነ በጣም በጣም ከበድ ያለ የህግ ቅጣት መቅጣት በየጊዜው እንሰማለን፣ በቴሌቪዥን በሬዲዮ ተያዙ ሲባል፣ ግን ነገሩ በጣም አስተማሪ በሆነ መልኩ ሊቀጡ ይገባል። ይሄ በጣም serious ጉዳይ ስለሆነ ሰዎችን እስከ ሞትም ሊያደርስ ይችላል እንደሚቀላቀለው አይነት እና ይሄንን መንግስት የወሰደ እንደሆነ፣ እንደዚሁም አንዳንድ መንግስት ተቋማት ላይ ያለው ድክመቶችን ያረመ እንደሆነ፣ መንግስት ተቋማት ላይ ብዙ ድክመት አለ። እውነቴን ነው። የተወሰነ ደረጃ ለዋጋ ግሽበቱ ሙስና አለ፣ ስንፍና አለ እና ሌሎች malpractice አለ እና እነዚህን የፈታ እንደሆነ መፍትሄ አይኖርም የሚል እምነት የለኝም።
መልካም፣ እንግዲህ ወደ ማጠቃለያው እንሂድ። ችግሩ ይታወቃል፣ አዲስ አይደለም፣ ሰነበተ፣ እየተባባሰ ነው ግን የመጣው። ይሄንን በአጭር፣ በመካከለኛ፣ በረዥም ብሎ ሊቀመጥ የሚችል የመፍትሄ ሀሳብ የሚታያችሁን በአጭር ባጭሩ ስጡኝ። አቶ አስራት እርስዎን ላስቀድም።
እሺ፣ አመሰግናለሁ። እንግዲህ እንደ ማጠቃለያ መጀመሪያ ሸማቹ ነው የምወክለው፣ ኢኮኖሚስት አይደለንም እኛ። ኢኮኖሚስቶች የሚሉትን እንዳለ ሆኖ ሸማቹ በኩል መረጋጋትን እና አማራጮችን የመጠቀም፣ መረጃዎችን አግኝቶ ሸመትን፣ ከአንድ ቦታ ላይ ያለ ምርት በሌላ ቦታ የሚገኝበትን የማሳለጥን ስራ መንግስትም እንዲሰራ፣ ሌላው ደግሞ በሸማቾች ህብረት ስራ ማህበራት በኩል የተጀመረ እንቅስቃሴ አለ። ጥሩ እንቅስቃሴ ነው። መንግስት ከውጭ የሚያስገባቸው በህገወጥ ሰዎች እጅ ገብቶ ታችኛው ማህበረሰብ፣ ተጋላጭ የሚባለው ማህበረሰብ እጅግ ተጎጂ እንዳይሆን ስርጭቱን በዛ በኩል አሁንም ማጠናከር አለበት። ሌላው በወሳኝነት በተለይ በህብረት ስራ ማህበራት በኩል፣ የህብረት ስራ ማህበራት ማለት cooperatives የሚባሉ እነዚህ የአምራቾች ህብረት ስራ ማህበራት በየክልሉ አሉ። ምርቶቻቸው በተናጠል የሚሸጡበት ሁኔታ ስለነበረ ይሄንን በማሻሻል ያለ ደላላ ያለ ሶስተኛ ወገን ገበያ ላይ ቀጥታ የሚያቀርቡበትን መንገድ በአጭር ጊዜ ቢፈጠር፣ ገበያ ሳያገኙ በገበሬው እጅ የሚገኙ ምርቶችን ወደ ገበያ ማድረስ፣ ለዛ የሚያስፈልገው ሎጂስቲክ ማሟላት የመንግስት ቀዳሚ ስራ እንዲሆን እንፈልጋለን። ይሄ እንግዲህ በአጭር ጊዜ ሊሆን ነው። ሌላው እንግዲህ ቀደም እሳቸው እንዳነሱት የሀገር ውስጥ ምርትን መጨመር ነው። የተጀመሩ እንቅስቃሴዎች አሉ። በተለይ ሰፋፊ እርሻዎችን እያየን ነው። እነዛ ሰፋፊ እርሻዎች እየጨመሩ ሲመጡ የሀገር ውስጥ ምርት የውጭ ምርትን የሚተካበት መንገድ ይኖራል ብለን እናስባለን። ይሄ በመካከለኛ ጊዜ ሊኖር የሚችል ነው። በረጅም ጊዜ ቅድም ያሉት ኢኮኖሚስቱ ያሉትን ነው እንግዲህ ተግባራዊ ማድረግ፣ የገንዘብን ህጎች አሉ፣ እነሱን ማጠናከር ነው። በአጠቃላይ ግን የምንለው ሸማቹ አሁን እንዴት ብዬ በስልክ እንደምነግርሽ አላውቅም። መጮህ ብችል ደስ ባለኝ። በቃ በጣም ድምጻችን ሊሰማ ይገባል። እጅግ በጣም ምሬት ውስጥ ነው ያለነው እና በሁሉም ወገን አምራቹም፣ አከፋፋዩም፣ ሻጩም ነጋዴ ሸማቹን መኖሩን እንዲያስብና ስነ ምግባርን ጠብቆ ይሄ ይበቃኛል ማለትንና ሌላውን ማስቀደምን እንዲለማመድ ነው የምንፈልገው። በተረፈ ከሚወሰዱ እርምጃዎች እያየን ደግሞ እንጨምረው ይኖራል።
አመሰግናለሁ አቶ አስራት።
አመሰግናለሁ።
አቶ አብዱል መናን የእርስዎንም ሀሳብ በአጭሩ ይንገሩኝ።
እሺ፣ እኔ በአጭር ጊዜ ሊወሰድ የሚችለው በጣም መሰረታዊ ሸቀጦችን መንግስት ቢያቀርብ ተገቢ ነው ብዬ አምናለሁ። እሳቸውም እንደጠቆሙት በሸማቾች ሊሆን ይችላል፣ ሌላ በመንግስት መዋቅር ሊሆን ይችላል። ዋጋ ሊያረጋጋ የሚችለው መንግስት ራሱ ቀጥታ ለሸማቹ የሚሆነውን ዘላቂ ባይሆንም ይሄ መፍትሄ ማለት መንግስት afford ላያደርገው ይችላል። ይሄ ነው። በሁለተኛ ደረጃ መንግስት ገንዘብ ማዳከሙ depreciate ማድረግ ነገ ከነገ ወዲያ ሊያቆመው ይችላል። ብዙ የሚቸግር አይደለም። የዓለም አቀፍ ተቋማት ጋር ሊከተው ይችላል። እሱ ሊወሰድ ይችላል። በ medium term ተቋማዊ ሪፎርም ማካሄድ ይቻላል። ብሔራዊ ባንክም የመንግስት ገበያን የሚቆጣጠሩና ገበያን support እንዲያደርጉ የተቋቋሙ ተቋማትን መንግስት እንደገና ሪፎርም በማድረግ ህጎችን በማውጣት ሊያስተካክል ይችላል። እንደዚህ ምናልባት 5 ዓመት long term ብንለው እንኳን የኢትዮጵያን የአገር ውስጥ የማምረት አቅም ለህብረተሰቡ የሚቀርቡ የግብርናም ሌሎችም መጨመር ይቻላል ብዬ አስቀምጣለሁ እና በእነዚህ ዙሪያ ፖሊሲዎች ቢወጡና ቢተገበሩ ተስፋ አለን ብዬ አምናለሁ።
በጣም ነው የማመሰግነው አቶ አስራት ከአዲስ አበባ፣ አቶ አብዱል መናን ከለንደን ለሰጣችሁን ጠቃሚ አስተያየትና ለጊዜያችሁ ጤና ይስጥልኝ።
እኔም አመሰግናለሁ።
አመሰግናለሁ።
እኔም ሸዋዬ ለገሰና ተወያዮቹን በአድማጮቻችን ስም ከልብ አመሰግናለሁ። አድማጮች፣ ስርጭታችን አሁንም እንደቀጠለ ነው። ተከታዩ ደግሞ የመዝናኛ ዝግጅታችን ነው። የዛሬው የመዝናኛ ዝግጅታችን ከተዋናይና የሙዚቃ መሳሪያ ተጫዋች እስክንድር ታምሩ ጋር የተደረገ ቆይታ ነው የሚቀርበው። አዘጋጇ ደግሞ ፀሐይ ጫኔ ናት። በድጋሚ መልካም ቆይታ።
መዝናኛ።
ሰላም ጤና ይስጥልን አድማጮቻችን። በዘመን ተከታታይ የቴሌቪዥን ድራማ ናፍቆት በሚለው ገጸ ባህሪው ብዙዎች ያስታውሱታል። እሱ በተወነበት የፍቅር ዋጋው በተሰኘ ፊልም በምርጥ ተዋናይነት ሽልማቶችን አግኝቷል። ከትወና ሙያው በተጨማሪ የሙዚቃ መሳሪያ ተጫዋችም ነው። የዛሬው የመዝናኛ ዝግጅት እንግዳችን ወጣቱ የጥበብ ሰው እስክንድር ታምሩ ነው። አብራችሁን ቆዩ። ተዋናይና የሙዚቃ መሳሪያ ተጫዋች እስክንድር ታምሩ ትውልድና እድገቱ አዲስ አበባ ከተማ ሲሆን ወደ ጥበብ ስራው የተሳበውና የጀመረውም በልጅነት እድሜው በቤተ ክርስቲያን ነው። እስክንድር እንደሚለው እሱ በሚያገለግልበት የፕሮቴስታንት ቤተ ክርስቲያን ለመንፈሳዊ አገልግሎት በሚሆኑ የጥበብ ስራዎች ላይ ንቁ ተሳትፎ የነበረው ሲሆን ለመዝሙር ማጀቢያነት ለሚውሉ መሳሪያዎች በተለይም ለድራም የተለየ ፍቅር አለው።
ወደ drummer ነቱ የገባሁት እንግዲህ 18 ዓመት አካባቢ ይሆናል። አንድ የምሄድበት ቤተክርስቲያን ነበር እና እዛ ውስጥ drum አይ ነበር እና የሚጫወቱትን ልጆች ሳያቸው በጣም inspire ስለሚያደርጉኝ እኔ ደግሞ በዛ ሰዓት ያው የሚችል ሰው ብቻ ስለነበር የሚጫወተው አይፈቀድልኝም ነበር እና እየተደበቅኩኝ መብራት አጥፍቼ ምናምን እለማመድ ነበር እና እሱ ነገር በጣም በቃ ውስጤ በጣም እንደወደው drum ኡን እና more ደግሞ ለሱ ፍቅር እንዲኖረኝ ያደረገኝ እና ከጓደኞቼ ሙዚቀኛ ጓደኛ ነበረኝ፣ ምህረት አበራሳ ይባላል። ከእሱ ጋር እሱም እኔ ጋር ፍላጎት እንዳለ ስለሚያውቅ ከእሱ ጋር በቃ አንድ team መሰረትን እና መጫወት ጀመርን። ያው እንግዲህ እስካሁን ከዛ ጊዜ ጀምሮ እስካሁን drum እጫወታለሁ። ከ acting ኡ ጎን ለጎን እያስኬድኩት ነው።
መንፈሳዊ ባንድ ይመስለኛል የጀመርክበት።
አዎ፣ መንፈሳዊ ባንድ ነው። Church ውስጥ ነበር የጀመርነው። Almost አሁን ወደ ሶስተኛ ባንዴን ማለት ነው የቀየርኩት። መጀመሪያ የጀመርኩበት ባንድ ነበር፣ ጩጮች ሆነን የጀመርነው። በሱ ብዙም መቀጠል አልቻልንም። እሱ ቆመና ሁለት ደግሞ ጄል ባንድ የሚባል ተመሰረተ የዛሬ 8 ዓመት። ከእነሱም ጋር እንደዚህ እየሰራን አብዛኞቹ በትምህርት እድል ወደ አሜሪካ ሄዱ። ከዛ ከሱ በኋላ ደግሞ ለሶስተኛ ከ4 ዓመት በፊት ቅኔ የሚባል ባንድ መሰረትን እና ከእነሱ ጋር እስካሁንም እየሰራን እንገኛለን።
ከጓደኞቹ ጋር በመሆን መንፈሳዊ ባንድ በመመስረት የድራመርነት ሙያውን የጀመረው እስክንድር ትወናን ጨምሮ ለጥበብ ትልቅ ቦታ እንደሚሰጥ ይናገራል። ያም ሆኖ በልጅነቱ በቤተ ክርስቲያን አጫጭር ድራማዎች ላይ ከመተወን ያለፈ ልምድ አልነበረውም። ይሁን እንጂ ከዕለታት አንድ ቀን ከድራመርነት ሙያው በተጨማሪ ወደ ትወና ሙያ የሚያስገባ አንድ አጋጣሚ ተፈጠረለት።
የእግር እሳት ዳይሬክተር አብርሃም ገዛኸኝ ለአንድ ሰርግ ሙዚቃ እንድጫወትለት ሲያናግረኝ አብርሽ እኔ እኮ acting እወዳለሁ፣ ለምንድን ነው የማታሰራኝ ምናምን አልኩት። እንደ ቀልድ ነው። ሄርሞን ሀይላ የሚባል ዳይሬክተር ጓደኛ አለችው፣ ለእሷ ነገራት እና ድንገት ነው ደውላ አብርሽ ነግሮኝ ነበር እንደዚህ እንደዚህ audition አለ አለችኝ። እዛ ሲሄድ ፈረንጅ ነው ፕሮዲሰሩ፣ ማክስ ይባላል።
እሱ ነበረ audition የሚሰጠው ማለት ነው። እና ፈረንጅ ሳይ በጣም የደነገጥኩት ነው። እንዳልኩሽ የቪዲዮ ሰርቼ አላውቅም። Church ውስጥ ጩጬ እያለሁ ነበር የምሰራው እና ብቻ ደነገጥኩኝ። ብዙ ሰው ተሰልፈዋል፣ ሊወዳደር የመጣ ሰው ምናምን እና በቃ እድሌን ልሞክር እንጂ እዚህ ላይ የምሳተፍ አይመስለኝም ብዬ ነበር የሞከርኩት። እና እንደ አጋጣሚ ሆኖ እኔ አለፍኩኝና የፍቅር ዋጋው የሚል ፊልም ሰራሁኝ ለመጀመሪያ ጊዜ ማለት ነው።
የት ነበርሽ?
ብር ለማምጣት።
ለምን እንደዚህ ታደርጊያለሽ?
የምንበላው ያስፈልገናል።
ያው ፍርፍር ጎረቤቶቼ ሰርተው አመጡልኝ።
እንደዚህ መቀጠል አንችልም። ለሁለታችንም ስል ነው ወጥቼ የሰራሁት።
ለሁለታችንም ችግር ሲገጥ